የቀድሞ የኦሮሞ ነጻነት ግንባር መስራችና አመራር ገላሳ ዲልቦ የቀብር ስነ ስርዓት ተፈጸመ። ዛሬ ረፋድ የአስክሬን ሽኝት መርሃ ግብር ሲኤምሲ አካባቢ ከሚገኘው መኖሪያ ቤታቸው ጀምሮ የተከናወነ ሲሆን፣ በመርሃ ግብሩ ላይ የቀድሞ የትግል አጋሮቻቸው፣ የመንግስት የስራ ኃላፊዎች፣ ታዋቂ ግለሰቦች፣ ወዳጅ ዘመዶቻቸው ተገኝተዋል። ከመኖሪያ ቤታቸው ሽኝት በኋላ በመንበረ ጸባዖት ቅድስት ስላሴ ካቴድራል የቀብር ስነ ስርዓታቸው ተፈጽሟል። የትውልድ ስፍራቸው ምስራቅ ወለጋ ነቀምቴ ከተማ ሲሆን በ1947 ዓ.ም. ተወለዱ። የአንደኛና የሁለተኛ ደረጃ ትምህርታቸውን በዛው በነቀምቴ ከተማ የተከታተሉ ሲሆን፣ የ12ኛ ዩኒቨርሲቲ መግቢያ ፈተና አመርቂ ውጤት በማምጣትም በ1966 ዓ.ም. አዲስ አበባ ዩኒቨርሲቲን ተቀላቀሉ። ገና በዩኒቨርሲቲ እያሉ የኦሮሞ ነጻነት ግንባርን በመቀላቀል ትግል መጀመራቸውን የህይወት ታሪካቸው ያስረዳል።
Jaal Galaasaan yoo xiqqaate waggaa 42 3 duraa jalqabeen beeka Naqamte.
ገላሳን ከ43 ዓመት በፊት ጀምሮ ነው የማውቃቸው። በመጀመሪያ የተዋወቅነው በነቀምቴ ከተማ ነው። እሳቸው ለትግል ሲሉ ሁሉ ነገራቸውን የሰጡ ናቸው። ቤተሰብ እንኳን አልመሰረቱም። ገላሳ የህይወት ዘመኑን ሁሉ ለኦሮሞ ህዝብ ትግል የሰጠ ሰው ነው።
ለ45 ዓመታት ያህል በትግል ውስጥ የቆዩት ገላሳ ዲልቦ ትግላቸው ከትጥቅ ትግል እስከ ሰላማዊ ትግል የዘለቀ ሲሆን፣ በ2013 ዓ.ም ሀገራዊ ምርጫ ላይ በመሳተፍ በግላቸው ተወዳድረው ከምስራቅ ሐረርጌ ዞን የህዝብ ተወካዮች ምክር ቤት አባል በመሆን ተመርጠዋል።
ጓድ ገላሳ ድልቦ እኔ ቀደም በታሪካቸው ነው የማውቃቸው። ወደ ህዝብ ተወካዮች ምክር ቤት አባል ሆኖ አብረን በቆየንበት አጭር ጊዜ ውስጥ እጅግ በጣም የመጠቀ እውቀት ያላቸው፣ ለህዝብ ልዩ ተቆርቋሪነት ያላቸው፣ ለህዝባቸውም በትልቁ ደግሞ ለመላው ሀገራችን ህዝቦች ነጻነት፣ ዲሞክራሲና ፍትሐዊነት፣ ፍትሐዊ ተጠቃሚነት እጅግ በጣም የሚቆረቆሩ፣ ትልቅ አስተሳሰብ ያላቸው፣ ተሻጋሪ አስተሳሰብ ያላቸው ታላቅ የትግል ሰው ነበሩ።
ገላሳ ዲልቦ በትጥቅም በሰላማዊ ትግልም የተሳካላቸው ጉምቱ ፖለቲከኛ ሲሆኑ፣ በሶማሊያ በረሃ በአስቸጋሪ ወቅት ጦር የመሩ፣ ለእውነትና ለዓላማ የታገሉ ሰው መሆናቸውን የትግል አጋሮቻቸው ይናገራሉ።
Galaasaan nama mirga ummataatiif
ለሰዎች መብት መከበር ሁሉ ነገሩን የሰጠ ነው። ምን ብሎ ያምናል መሰለ? አንዱ ብሔር ሌላውን ብሔር ጨቁኖ ማኖር አይችልም ይላል። በመሆኑም ለሁሉም ብሔር እኩልነትና የፌዴራሊዝም ስርዓት ነው ሲታገል የነበረው።
በገላሳ ዲልቦ ህልፈት የመንግስት የስራ ኃላፊዎች፣ የትግል አጋሮቻቸው፣ ወዳጅ ዘመዶቻቸው የተሰማቸውን ጥልቅ ሐዘን እየገለጹ ይገኛሉ።